ከሁሉም በላይ ደግሞ ትልቁ ውበት ሙስሊም መሆን ነው። ሙስሊም ከመሆን በላይ ውበት የለም። ወላሂ አልዓዚም፣ ወላሂ አልዓዚም። ምንም ያክል ሰውነትህ ዱቄት ሆኖ ተሰባብረህ እጅ እግር አጥተህ ዓይንህ ባያይ ጆሮህ ባይሰማ እስልምና ብቻ ካለህ ኸላስ አኺራ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ቤተሰብ፣ እንዴት ከረማችሁልኝ? ሰላም ናችሁ ወይ? በመጀመሪያ ደረጃ ለመላው የእስልምና እምነት ተከታዮች እንኳን ደስ ያላችሁ፣ እንኳን ደስ ያለን። እነሆ እንግዲህ በተለያዩ የሚዲያ ድረገጾች ስንከታተለው የነበረው የቁርአን ውድድር፣ የዓለም አቀፍ ቁርአን ውድድር በሚገርም ሁኔታ የፊታችን እሁድ በሀገራችን ኢትዮጵያ ሊካሄድ ነው። ለዚህም በጣም ወደር የለሽ ደስታ ነው እየተሰማኝ ያለው እውነት ለመናገር እንደ አንድ ሙስሊም ማለት ነው። ለከል ሐምድ ሽኩር። ነገሮች በሰላማዊ መንገድ ደግሞ ተጠናቀው የበለጠ ደስታችንን አላህ ሱብሓነሁ ካመል ሙከመል እንደሚያደርግልን ተስፋ አደርጋለሁ። ይሄ ፕሮግራም በሰላማዊ መንገድ ተጀምሮ እንዲያልቅ ሁሉም የበኩሉን አስተዋጽኦ እንደሚያደርግ የሁሉም እምነት ተከታዮች ተስፋ አለኝ ቢኢዝኒላህ። ምክንያቱም ይሄ የሃይማኖት ጉዳይ ብቻ ሳይሆን በሀገራችን ኢትዮጵያ የሃይማኖት እኩልነት መኖሩን በዜማም ሆነ በግጥም ስንል የነበረውን በተግባር የምናሳይበት ወሳኝ ቻንሳችን በመሆኑ ለዓለም በሀገራችን ኢትዮጵያ የሙስሊሙም የክርስቲያኑም የሌላውም እምነት ተከታይ ሀገር መሆኑን ሁሉንም በእኩልነት ማየት የምትችል ሀገር መሆኗን ለዓለም የምናሳይበት መድረክም ጭምር ስለሆነ ይሄ ነገር በተሳካ መልኩ እንዲያልቅ የሁሉም እምነት ተከታይ የሆኑ ሰዎች ያው የበኩላቸው እንደሚያደርጉ ተስፋ አደርጋለሁ። ይሄ የሀገርም ጉዳይ ስለሆነ ማለት ነው። ከዛ በተረፈ መንግስት አሁን ባለንበት ውጥርጥር፣ አሁን ባለንበት ሁኔታ ላይ ዛሬም እንደ ትላንቱ እናት ሀገር ኢትዮጵያ እንግዶቿን ተቀብላ ሽር ጉድ ብላ በምናውቃት ስሟ ስሟ እንደተጠበቀ በሰላማዊ መንገድ ነገሮችን ማስፈጸም መቻሏን ለዓለም ማረጋገጥ በጣም እኔና እናንተ ከምናስበው በላይ ነው። ይኸውላችሁ አንድን ሰው በተግባሩ ልክ ታመሰግነዋለህ፣ በጥፋቱ ልክ ደግሞ ትነቅፈዋለህ። እያንዳንዱ ሰው የተለያየ ሀገር ዜጎች ናቸው የሚመጡት። የዛ ሀገር ዜጎች ሀገሮቻቸው ወደዚህ እነሱን ከመላካቸው በፊት የኢትዮጵያን ሰላምነት ካረጋገጡ በኋላ ነው የሚልኩት። ስለዚህ መንግስት ይሄንን ነገር ካረጋገጠላቸው በኋላ ነው እነዚህ ዜጎች ወደ ኢትዮጵያ የሚመጡት ማለት ነው። ይሄንን ማረጋገጥ መቻሉ በዚህ በውጥርጥር ሰዓት ላይ ከነ ችግሮቻችን ከነ ብዙ እንከኖቻችን፣ ነገር ግን ዛሬም እንግዳ ተቀባይ መሆናችንን ለዓለም ማሳየት ማለት ወላሂ በጣም ቀላል ነገር ስላልሆነ መንግስት በዚህ ነገር የሚመሰገንና በጣም ክብር ይገባዋል። በጣም ነው የምናመሰግነው። ነገሮችን ይኸውላችሁ በጡንቻቸው ልክ የሚያስቡ ሰዎችን ወደ ጎን ተዋቸው እያየን ነው። በሌላም በኩል በሙስሊሙም በክርስቲያኑ በሌላውም እምነት ተከታይ የሆኑ ሰዎች የሃይማኖት ግጭቶችን ወይም ሃይማኖታዊ ነገሮችን ወደ ራሳቸው ፖለቲካ ወስደው መጥፎ ሁኔታ ላይ ወይም ደግሞ የሻከረ ግንኙነት ደረጃ እንድንደርስ የሚችሉትን ሁሉ እያደረጉ ነው። ስለዚህ በሁሉም ወገን ላይ ያሉትን በጡንቻቸው ልክ የሚያስቡ ሰዎችን ትተን ግን እንደ አንድ ዜጋ የሀገራችን ሰላም የሚያሳስበን ሰዎች ከሆንን በአሁን ሰዓት ላይ የኢትዮጵያ ማህደር በተለያዩ ነገሮች ለማበላሸት የራሷ ልጆች የሆኑች የወላድ መሀን የሆነች ሀገር መቼም የሚችሉትን ሁሉ እያደረጉ ስለሆነ ሱብሃነላህ ፈጣሪ ደግሞ ነገሮችን የምናስተካክልበትን እድሎች እየመጣልን ነው። ይሄ ነገር ከሃይማኖታዊ ፕሮግራሙ ውጭ ለሀገራችን ትልቁ ሚና ይጫወታል። ሀገራችን ዛሬም እንደ ትላንቱ ሰላም እንደሆነች፣ እንግዳ ተቀባይነቷ እንዳለ እንደዛው እንደቀጠለ የሃይማኖት እኩል
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ።
مسابقة إثيوبيا الدولية لحفظ القرآن الكريم وتلاوته، أكبر حدث للقرآن الكريم في أفريقيا.
وجعلنا الليل والنهار آيتين فمحونا آية الليل.
وأبشروا بالجنة
فرنسا.
أثيوبيا.
موريتانيا.
جمهورية موزمبيق. فلسطين. روسيا. النيجر.
بنغلاديش.
جيبوتي. طاجكستان. كوبا.
جمهورية غينيا كوناكري.
تنزانيا المتحدة.
سريلانكا.
رواندا. مالي.
رومانيا.
كوت ديفوار.
أوغندا.
مصر. الرأس الأخضر. الكاميرون. فنزويلا.
ماليزيا.